ያነሳሻል ዛሬም አንደበቴ ማርያም እናቴ።
ያነሳሻል ዛሬም አንደበቴ ማርያም እናቴ።
የደካማው ምርኩዝ የምንዱባን ተስፋ ስምሽን ሰንቆ ከቤትሽ ላልጠፋ እጅሽ ተዘርግቷል ለተማጸነሽ ማድጋው ሙሉ ነው ድንግል በምልጃሽ ያነሳሻል ዛሬም አንደበቴ ማርያም እናቴ።
ያነሳሻል ዛሬም አንደበቴ ማርያም እናቴ።
ክብርሽ ካድባራቱ ከፍ ከፍ ያለ ነው፣ ከጨረቃ ልቆ ውበትሽ እጹብ ነው። የምስራቋ ደጃፍ ሕዝቅኤል ያየሽ የጌታዬን እናት ድንግል አንቺው ነሽ። ነይ እመቤቴ፣ ነይ እመብርሃን፣ ነይ እመቤቴ፣ ነይ እመብርሃን፣ ከብርቱ ድካም የማርፍብሽ ደግሞ ስከፋ መጽናናብሽ አሁን ኖራለሁ ተረጋግቼ ለምን ልሰደድ እናቴን ትቼ። ነይ እመቤቴ፣ ነይ እመብርሃን፣ እንቆቅልሽን ቀርበሽ ምትፈቺ ሚስጥረኛዬ ልዩ ነሽ አንቺ። ቀርቷል በምልጃሽ ማልቀስ ማንባቴ ጎዶሎ ሞላ ባንቺ በእናቴ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅድስት ኦሎምፒያ። በቁስጥንጥንያ በአራተኛው መቶ ክፍለ ዘመን አንዲት አዲስ መበለትና ትልቅ ሀብት ያላት ሴት ትልቅ መስቀለኛ የውሳኔ መስመር ላይ ራሷን አገኘች። ወይ ንጉሠ ነገሥቱ ያዘጋጀላትን ባለጸጋ ማግባት ወይም ሕይወቷን ለተቀደሰ ድንግልና፣ ጸሎትና ምጽዋት መስጠት ወይንም የተለመደ የመጽናናት ሕይወት፣ ከዛ ውጭ ደግሞ የችግርና የመከራ ትንቢታዊ ሕይወትን መምረጥ ነበረ። ለኦሎምፒያስ ውሳኔው ቀላል ነበር። የሀብቷንና የቅንጦት ሕይወቷን ትሸሽና ራሷን በሙሉ ልብ ለሰማያዊው ሙሽራ ለኢየሱስ ክርስቶስ ትሰጣለች። ቀሪ ዘመኗን ሀብቷን በታላቅ ነጻነት ለንጉሠ ነገሥቱ ከተማ ድሆች ታከፋፍላለች። በተጨማሪም ለቁስጥንጥንያው ሊቀ ጳጳስ ለቅዱስ ዮሐንስ አፈወርቅ ታላቅ ጓደኛ እና ታማኝ እንዲሁም መንፈሳዊ ልጅ ትሆናለች። ስለ ኦሎምፒያ ሕይወት ዝርዝሮች ብዙም አይገኙም። የሕይወቷ ጉዞ የተደበቀ ቢሆንም ግን ራሷን በማንቋሸሽ ወይም በትህትና፣ በፍቅርና በትዕግስት እንዲሁም በጽናት የተዋበች ናት። ኦሎምፒያ የተወለደችው በላይኛው መኳንንት ቤተሰብ ውስጥ በ362 ዓመተ ምህረት ነው። ወላጆቿ በወጣትነቷ ሲሞቱ ለአጎቷ ለአብላቢዮስና ለገዢው ለቴዎዶሲዮስ በእንክብካቤ እንዲያሳድጓት ኃላፊነትን ሰጥተዋቸው ነው። ሁለቱም በትልቅ የክርስትና ፍቅር አሳደጓት። በታላቁ ንጉሠ ነገሥት ቆስጠንጢኖስ ዘመን ሴናተር ከነበሩት ከአባቷና አያቷ ብዙ ሀብትን ወረሰች። ልክ እንደዚህ እንደ ቅዱስ ባስልዮስ ትልቁ፣ ቅዱስ ጎርጎርዮስ ዘኒሳ እና ቅዱስ ጎርጎርዮስ ነባቤ መለኮት የቤተ ክርስቲያንና አዕማድ የሆኑትን በመንከባከቧ ብዙ መንፈሳዊ በረከትን ተቀብላለች። ከአጎቷና ከንጉሱ ብዙ መንፈሳዊ ሕይወትን ተቀብላለች ወይንም ወርሳለች። ለምሳሌ ቅዱስ ጎርጎርዮስ የነገረ መለኮት ሊቅ በ379 ዓመተ ምህረት ቁስጥንጥንያ ከደረሰ በኋላ በ17 ዓመቷ የእርሱ ተወዳጅ በጎ አድራጊዎች ከሆኑት መካከል አንዷ ለመሆን በቅታለች። ኦሎምፒያ ቅዱስ ጎርጎርዮስ ዘኒሳን መኃልየ መኃልይን በተመለከተ ምክርና ትርጉም እንዲሰጣት እየጠየቀችው እርሱም ኦሎምፒያ ታላቅ መንፈሳዊነቷን በትህትና በመግለጽ ሰላምታ ሰጥቷታል። እንዲህ በማለት እኔ ለስነ ምግባርሽ የሚጠቅም ምንም አላቀርብልሽም፣ የነፍስሽ ዓይን ከክፉና ከርኩስ ሐሳብ ሁሉ ንጹሕ እንደሆነ ተረድቻለሁና በመኃልየ መኃልይ ውስጥ የተደበቀው ጥበብ የነፍስ መንፈሳዊ ሁኔታን ስለሚያመጣ ትችቴ ይበልጥ ስጋዊ ለሆኑ ሰዎች መመሪያ እንደሚሆን ተስፋ አድርጋለሁ በማለት ነበር ጽፎ የላከላት። በ21 ዓመቷ ኔብሪዲየስ የተባለ ከፍተኛ ባለስልጣን አገባች። ነገር ግን ግንኙነታቸው በድንገት ተቋረጠ። ብዙም ሳይቆይ ሞተ። ኦሎምፒያን እንደ ወጣት መበለት ትቶ ሞተ። ኦሎምፒያ ትልቅ የቤተሰብ ሀብት ተሸክማለች። አሁን ኦሎምፒያ ራሷን ለክርስቶስ ለመስጠት ወሰነች። ንጉሥ ቴዎዶሲዮስ ከዘመዶቹ ለአንዱ ሊያጋባት ፈልጎ ነበር። ነገር ግን ኦሎምፒያ በቆራጥነት እምቢ አለችው። ራሷን ለቅድስና እንዳጨችና ማግባትም እንደማትፈልግ ገለጸችለት። በዚህም ምክንያት ለማግባት እስክትስማማ ወይም 30 ዓመት እስከሚሞላት ድረስ ሀብቷን እንዲሁም ርስቷን እንደሚወስድባት አስፈራራት። እሱ ግን የእሷን ድፍረትና ያልተጠበቀ ምላሽ ከሰማ በኋላ ሐሳቡን ለወጠው። እንዲህ ነበር ሐሳቧንም ያለችው። እርሷም ለእኔ በጣም ትሁት ሰው ንጉሠ ነገሥት የመሆን ደግነት አሳይተሃል። በኤጲስቆጶስነትም የሚያስመሰግን ይህን ታላቅ ሸክም ለትክክለኛው አስተዳደር ባደራ ስትሰጥ ለድሆችና ለአብያተ ክርስቲያናት ይከፋፈል ዘንድ ብታዙት የበለጠ ታደርጋላችሁ። እኔ ባከፋፈለው ከንቱ ውዳሴ ውስጥ ስለምገባ አንተ ስለምታደርገው ጥሩ አድርገሃል። ከከንቱ ውዳሴ ውርደት ነፃ እንድወጣ ጥቂት ጊዜ እየጸለይኩ ነው በማለት መልስን ሰጣቸው። የነፍስን እውነተኛ ሀብት እንዳጣ እና በምድራዊ ነገር እንድታለል አትፍቀድ። ከዚያን ጊዜ ጀምሮ ሕይወቷን እንደ አንድ አገልጋይ ወይም ዲያቆን ሆና ድሆችን ትንከባከብ ነበረ እና ከቅዱስ ዮሐንስ አፈወርቅ ጋር የነበራትም ግንኙነት እያደገ ነበር። ቅዱስ ዮሐንስ አፈወርቅ ወደ ቁስጥንጥንያ ከመምጣቱ ዓመታት በፊት ኦሎምፒያ ከቤተ መንግስቱ ውስጥ በብዙ ገንዘቧ በመጠቀም ገዳም አቋቁማ ነበር። በዛም 250 ሴት መነኮሳትን እንደ ገዳማውያን መርታለች። በዛን ውስጥም በጣም በማዘንና ወደ እግዚአብሔር በመጸለይ ይውሉ ነበር። 30 ዓመት ሲሞላትም በቅዱስ ዮሐንስ አፈወርቅ በስነ ምግባሯ ምክንያት ከ60 ዓመት በታች በሆኑ መበለቶች ላይ ምንም እንኳን በእድሜዋ ምክንያት መጻሕፍት የሚከለክሉ ቢሆንም ነገር ግን በስራዋ ምክንያት ዲያቆናዊት ተደርጋ ተሾመች። የሴቶችንም ሆነ የአልጋ ቁራኛ ወይም የታመሙትን የመንከባከብ ኃላፊነት የእርሷ ነበር። ስሟ የማይታወቅ አንዲት ጸሐፊ እንዲህ ስትል ስለ ኦሎምፒያ ጽፋለች። ሌሊትና ቀን በማይመዘን እንባዋ ለጌታ ስትል ለሰው ስርዓት ሁሉ እየተገዛች ያለ ነቀፋ ኖራለች። በቅዱሳን ፊት እየሰገደች ኤጲስቆጶሳትን እያከበረች ካህናትን እያከበረች ቅዱሳንና አማኞችን ትቀበላለች፣ ደናግልን ትቀበላለች፣ ለመበለቶች ትረዳለች፣ ድሃ አደጎችን ታሳድጋለች፣ አረጋውያንንም ትንከባከባለች፣ የጠፉትን ትመራለች፣ ለሁሉም ትራራለች። በፍጹም ልቧ ድሆችን ታገለግላለች፣ ብዙ ያላመኑትን ሴቶች ታስተምራለች። ለሕይወታቸው የሚያስፈልጉትን ቁሳዊ ነገሮች ሁሉ አዘጋጅታለች። ስለዚህም በሕይወቷ ሙሉ በሙሉ ሊታወስ የሚገባው መልካም ስም ትታለች። ከባርነት ወደ ነጻነት ጠራች። አእላፍ የሆኑ የቤት አገልጋዮቿን እንደ ራሷ መኳንንት እኩል ክብር እንዲኖራቸው አወጀች። እናም ቅዱስ ዮሐንስ አፈወርቅ በ398 ዓመተ ምህረት በቁስጥንጥንያ የፕትርክና ስራውን ከጀመረ በኋላ ኦሎምፒያ መንፈሳዊ ጓደኛ፣ አማካሪና መንፈሳዊ መሪን አገኘች። ቅዱስ ዮሐንስ አፈወርቅን የማረከው እንዲሁም በጣም ያስደነቀው ላለመግባት ያሳየችውን ቁርጥ ውሳኔ ሲሰማ ነው። ሁልጊዜ የቅዱስ ዮሐንስን ትምህርት ትከታተላለች። በዚያውም በጣም መንፈሳዊ ልጁም ነበረች። ነገር ግን ቅናትና ፉክክር በመካከል በንግሥት አውዶክሲያ ምክንያት ገባና ቅዱስ ዮሐንስ አፈወርቅ በክህደታቸው ያወገዛቸው ጳጳሳት ተሰብስበው ያለ ቀኖና ከንግስቷ ጋር አብረው ቅዱስ ዮሐንስ አፈወርቅን ከመንበሩ አሳደዱት። ቅዱስ ዮሐንስ አፈወርቅ በታላቋ ከተማ በሚገኙ ቀሳውስት ብዙ በርካታ ስደትና ጫና አጋጥሞት ነበር። አውዶክሲያ ከታላቋ ሀጊያ ሶፊያ ቤተክርስቲያን ፊት ለፊት የራሷን የብር ሐውልት ባቆመች ጊዜ ክርስቲያኑ ተረባበሸ። ከዚያም ብዙ ሳይቆይ ሊቀ ጳጳሱ ቅዱስ ዮሐንስ አፈወርቅ በመጥምቀ መለኮት ቅዱስ ዮሐንስ በዓል ያለ ፍርሃት እንደገና ሄሮድያዳ ዘፈነች፣ እንደገናም የዮሐንስን ራስ ጠራች በማለት አስተማረ። በዚህም በንግስቷ ላይ ብዙ ተቃውሞ መጣ። በዚህ ተቃውሞ ምክንያት ንግስት አውዶክሲያ የመጨረሻ እርምጃዋን ወሰደች። በሰኔ 404 ዓመተ ምህረት መከራን በማምጣት አሳደደችው። በቅዱስ ዮሐንስ አፈወርቅ ስደት ምክንያት የተጎዳቸው ቅድስት ኦሎምፒያ ተስፋ መቁረጥ ጀመረች። ቅዱስ ዮሐንስ አፈወርቅም በስደት እንኳን እያለ እርሷን ለማጽናናት ብዙ ጻፈ። የቅዱስ ዮሐንስ አፈወርቅ ደጋፊዎች በደረሰባቸው ስደት ምክንያት ኦሎምፒያ በ405 ዓመተ ምህረት ከቁስጥንጥንያ ሸሽታ ኒኮሜዲያ ደረሰች። በዛም ቦታ በበጎ ስራዎች ላይ በጣም ትሳተፍ ነበር። ከ2 ዓመት በኋላ ቅዱስ ዮሐንስ አፈወርቅ አረፈ። ኦሎምፒያም ከቅዱስ ዮሐንስ አፈወርቅ እረፍት ከዓመት በኋላ በሐምሌ 24 ቀን አረፈች። ቅዱስ ዮሐንስ አፈወርቅ በስደቱ ሕይወት በነበረበት ወቅት ረዣዥም የሚባሉ መልእክታትንም ጽፎላት ነበር። በአጠቃላይ ለቅድስት ኦሎምፒያ ዲያቆናዊት የጻፋቸው መልእክታት 17 ነበሩ። ለመከራ የተወለደችውና ከቅዱሳኑ ጋር በህብረት የምትኖረው ኦሎምፒያ በእውነት የትዕግስት፣ የታማኝነት፣ የፍቅር ተምሳሌት ነች። የአባታችን የቅዱስ ዮሐንስ አፈወርቅ ረድኤት በረከት ከኛ ጋር ይሁን። የእናታችን የቅድስት ኦሎምፒያ ምልጃዋ ጸሎቷ አይለየን ለዘላለሙ አሜን።